በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በዚህ በአጸደ ቤተ ክርስቲያን ሆናችሁ በጸሎት አብራችሁ እየተሳተፋችሁ ያላችሁ እንደዚሁም ደግሞ በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እግዚአብሔር ሁላችንንም በያለንበት ጠብቆን ተንከባክቦን ምሕረቱና ቸርነቱ ለእኛ በዝቶልን ዛሬ ደግሞ ለዚህ ስላበቃን እናመሰግነዋለን። በዛሬው ዕለት የተነበበልን ወንጌል የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እስከ 11 ድረስ ያለው ነው። አስተውላችሁት ከሆነ በጣም የሚገርም ምንባብ ነው። በውስጡ እጅግ ታላቅ ጥልቅ የሆነ ምስጢር ያለው ነው። ስለ መንፈሳዊ ሕይወታችን፣ ስለ ክርስትና ሕይወታችን የሚናገር ነው። መንፈሳዊ ሕይወት ማለት ሰሞኑን በነበረን በዕለተ እሑድ በነበረን ተደጋጋሚ ትምህርት ላይ እንደተማርነው ክርስቶስን የመምሰል ሕይወት ማለት ነው። መንፈሳዊ ሕይወት ማለት እኛ በክርስቶስ ክርስቶስ በእኛ ያለን ሕይወት ማለት ነው። ከእርሱ ጋራ የምንጣበቅበት፣ ከእርሱ ጋራ አንድ የምንሆንበት ሕይወት ማለት ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቦታ ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው አለ። እኔ እውነተኛ የወይን ግንድ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያደርገዋል። ስለዚህ እግዚአብሔር አብ ገበሬው ነው። ጌታ ኢየሱስ ክርስቶስ ምንድን ነው? የወይኑ ግንድ ነው። እኛ ምንድነን? ቅርንጫፎቹ ነን። ቅርንጫፎቹ በውስጡ በጣም ብዙ ጥልቅ ነገር ያለው ግን ዋናው ነገር በዚህ ምሽት በተለይ እንድትይዙትና ሰሞኑንም በተደጋጋሚ እናየዋለን ይሄንን ክፍለ ቃል፣ ይሄንን ኃይለ ቃል፣ ቅርንጫፉ ከግንዱ ጋር ካልተጣበቀ ሕይወት የለውም። ቅርንጫፉ ደግሞ ከግንዱ ጋር ከተጣበቀ፣ ማለትም እኛ በክርስቶስ ክርስቶስ በእኛ ከሆነ፣ እኛ በክርስቶስ ከሆነ ክርስቶስም በእኛ ውስጥ ካለ እጅግ አስገራሚ የሆነ ነገር ይከናወናል። በዚህ ክፍል ላይ እንደገና ቤታችሁ ረጋ ብላችሁ አንብቡት። ቅርንጫፉ ከግንዱ ጋር በመጣበቁ በቅርንጫፎቹ ላይ ማለትም በእኛ ላይ ሶስት ዋና ዋና ነገር እንደሚከናወን እንደሚደረግ ይነግረናል። የመጀመሪያው አንደኛው ፍሬያማዎች ትሆናላችሁ ነው የሚለን። የክርስትና ሕይወት ፍሬ ያለው ሕይወት ነው። ፍሬያማ ሕይወት ነው። ከግንዱ ጋር እስከተጣበቅን ድረስ፣ እኛ በክርስቶስ እስካለን ድረስ፣ ክርስቶስም በእኛ ውስጥ እስከነገሰ ድረስ እኛም ፍሬያማዎች እንሆናለን። እንዲሁም ፍሬያማ ይሆናል ብቻ ሳይሆን ምንድነው የሚለው? አባቴ አብዝቶ እንዲያፈራ ያደርገዋል ነው ያለው። ያን ቅርንጫፍ አይታችሁ ከሆነ የወይን ተክልን በሚገባ ካያችሁት መጀመሪያ ሲተከል ግንዱ ብቻ ነው አይደል የሚተከል? ግንድ ብቻ ነው፣ እንጨት ድርቅ ያለ ነው። እንዲሁም አይታችሁ ከሆነ በደንብ ጠቅልለው አስቀምጠውት በእራፊ ጨርቅ ሁሉ ይጠቀልሉታል። በጣም እጅግ ዋና ስለሆነ ግንዱ ነው ዋናው። ወይን ላይ አይታችሁ ከሆነ ያችን ግንዷን ግን ይተክሏታል። ከዛ ቀጥሎ ግንዱ ምን ያደርጋል? የሆነች ነገር ትንሽ ነገር ያወጣል። ከዛ ቀስ እያለ ያ ምን ይሆናል?
ቅርንጫፍ ይሆናል። ቅርንጫፉ ማደግ ይጀምራል። ከዛ በጊዜው ዘለላ አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ 30፣ 60፣ 100 ፍሬ የሚያፈራ የወይን ዘለላ የት ላይ ነው የሚታየው? ቅርንጫፉ ላይ ይታያል። የወይኑ ቅርንጫፍ ላይ ይታያል። ስለዚህ ፍሬያማዎች እንሆናለን። ፍሬያማዎች ብቻ አይደለም የሚለው በጣም የሚገርም ቃል ነው። ከዛም ጋር አብሮ በዚህ ዘመን እጅግ በጣም የጠፋው ነገር በእኛ ውስጥ ይታያል። ያ ምንድነው? ደስታ። ደስተኞች እንሆናለን። ይሄ ደስታ በሳቅ መንከትከት ማለት አይደለም። ማንም የማይነጥቀው ደስታ፣ በእንባ ውስጥ እንኳን ሆነን የምናገኘው ደስታ፣ የልብ ደስታ። ያ ቅርንጫፍ ፍሬያማ እንዲሆን መገረዝ አለበት፣ መቆረጥ አለበት። ያ ቅርንጫፍ ፍሬያማ እንዲሆን ከእድገቱ ጋር ሕመም አለው፣ መከራ አለው። ክርስቲያንም እንደዚያው። የክርስትና ሕይወት የአልጋ ለአልጋ ሕይወት አይደለም። የክርስትና ሕይወት የመስቀል ሕይወት ነው። ለዚህ ነው ጌታ ምንድን ነው ያለው? ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ዕለት ዕለት ይከተለኛል። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ነገር ግን ደስታችንን ማንም አይነጥቀንም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ደስታችንን ማንም እንዳይወስድብን አድርጉ። ሶስተኛ፣ በዚህ በቅርንጫፉ ላይ በመጣበቃችን በዛሬው ዕለት በተነገረን በወንጌሉ ላይ አይታችሁ ከሆነ ምንድን ነው የሚለው? ፍቅራችን የተገለጠ ይሆናል። ፍሬያማዎች እንሆናለን፣ ደስተኞች እንሆናለን፣ ፍቅር ያለን እንሆናለን። ምን ይላል? በፍቅሬ ኑሩ፣ ቅርንጫፍ ውስጥ ከሆናችሁ ማለት ነው። በፍቅሬ ኑሩ፣ እኔም የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ማለት በእኔ ላይ ከተጣበቃችሁ ማለት ነው። በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይሄን ነግሬያችኋለሁ። ፍቅርና ደስታ አንድ ላይ ነው ያለው። አሁን ዓለም የሐዘንና የልብ ስብራት ዓለም የሆነው ፍቅር ስለጠፋ ነው አይደል? ይታያችኋል አይደል? የሕፃናት ሆስፒታል እንኳን የሚደበደብበት ዓለም ላይ እኮ ነው ያለነው። እጅግ በጣም ልብን የሚሰብር ዓለም ላይ ነው ያለው። ነገር ግን እኔና እናንተ ይሄንን የፈተና ዓለም ለመወጣት ከግንዱ ጋር ምን ማለት አለብን? መጣበቅ አለብን። እኛ በክርስቶስ፣ ክርስቶስ በእኛ መሆን አለበት። ይህንን ለማድረግ ታዲያ ምንድነው ማድረግ ያለብን? ምንድነው ማድረግ ያለብን? እንዲህ ከሆነ ከግንዱ ጋር መጣበቅ ማለት ይህን አይነት አስደናቂ ሕይወት የሚሰጥ ከሆነ ምንድነው ማድረግ ያለብን? በጣም የሚገርም ነው። ዛሬ እንግዲህ እንደምታውቁት በዚህ በአብይ ጾም ቅዱስ ያሬድ ጾመ ድጓ የሚባል ድርሰት ደርሶልናል እና በውስጡ እጅግ በጣም የሚገርም ቃል ነው ያለው። መቼም የቀድሞ አባቶቻችንን ትጋት ስታዩት ያስገርማል፣ ያስደንቃል። ቅዱስ ያሬድ ለእያንዳንዱ ቀን ዜማ ሰርቷል። ለእያንዳንዱ ቀን ብቻ አይደለም፣ በየቀኑ ደግሞ ለእያንዳንዱ ሰዓት ዜማ ሰርቷል። በ3 ሰዓት በነግ የሚባለውን፣ በሰርክ የሚባለውን፣ በሰለስት የሚባለውን፣ በ6 ሰዓት የሚባለውን ሁሉ ሰርቶልናል። እና ዛሬ ቅድስት ረቡዕ ነው አይደል? ዛሬ አዎ፣ የቅድስት ሳምንት ረቡዕ ላይ ከሚጸለየው ጸሎት መካከል አንዱ ምን ይላል? ቅዱስ ያሬድ ነው ይሄንን ጸሎት የሚጸልየው። ብርሃነ ሕይወት ዘይጸልም ጸግወነ እግዚኦ፣ የማይጨልም የማይጠፋ የሕይወት ብርሃን አቤቱ ስጠን። እምግብርናት ገይዛነ ወእምጽልመት ብርሃነ። ምንድን ነው ስጠን ያለው? ከባርነት ነፃነትን ከጨለማ ብርሃንን ስጠን። አንተ የማትጠፋ ብርሃን፣ አንተ የማትጨልም ብርሃን፣ ከባርነት ነፃነትን ከጨለማ ብርሃንን። እንተ ጸብሐት ንባርከከ ወለከ ንፌኑ ስብሐተ ወአኮቴተ፣ በማለዳ ሲነጋ እናመሰግንህ ዘንድ ላንተ ምስጋናና ውዳሴን እናቀርብ ዘንድ። እስመ አልቦ ባዕድ አምላክ ዘእንበሌከ፣ ካንተ በቀር ሌላ አምላክ የለምና። በሰማይ በላዕሉ ወበምድር በታሕቱ መሐሪ እግዚአብሔር መኑ ከማከ። በላይ በሰማይ በታች በምድር መሐሪ እግዚአብሔር እንዳንተ ያለ ማን ነው? በዚህ ጸሎት ላይ አይታችሁ ከሆነ ቅዱስ ያሬድ እንደገና የጸለየውን ላንብብላችሁ። የማይጨልም የሕይወት ብርሃን አቤቱ እባክህ ስጠን። ምንን? ከባርነት ነፃነትን፣ ከጨለማ ብርሃንን፣ በማለዳ እናመሰግንህ ዘንድ ላንተ ምስጋናና ውዳሴን እናቀርብልህ ዘንድ ካንተ በቀር ሌላ አምላክ የለምና በላይ በሰማይ በታች በምድር መሐሪ እግዚአብሔር እንዳንተ ያለ ማን ነው? ስለዚህ ከግንዱ ጋር ለመጣበቅ በዚህ በጸሎታችን ላይ ቅዱስ ያሬድ ሶስት ዋና ዋና መሰረታዊ እውነቶችን ሲያነሳ እናያለን። ከግንዱ ጋር ተጣብቀን ለመኖር የመጀመሪያው አንደኛው የማይጠፋ ብርሃን ወደ ሆነው ወደ እርሱ ወደ አምላካችን መቅረብ አለብን። ዕለት ዕለት መቅረብ አለብን። ከእግዚአብሔር ጋር የማያቋርጥ ግንኙነት ማድረግ አለብን። በዚያ ነው የምንጣበቀው። መቆረጥ እንዳይመጣ መጀመሪያ ብርሃኑን ማግኘት አለብን። ለዚያ እሱ ብርሃን ካልሰጠን ምንም ማድረግ አንችልም። ያለኔ ይላል አይደል ዮሐንስ ወንጌል ላይ አንዳች ልታደርጉ አትችሉም ይለናል። ያለኔ አንዳች ልታደርጉ አትችሉም። ስለዚህ መጀመሪያ የእርሱን ብርሃን ማግኘት አለብን። የእርሱን ብርሃን ስናገኝ የሚገርም ነው፣ ሁለት ነገሮችን እዚህ ጋር ይናገራል ቅዱስ ያሬድ። አንደኛ ከጨለማ ወደ ብርሃን እንወጣለን አለ። ሁለተኛ ከባርነት ነፃ እንሆናለን። ሕይወታችንን ከሚይዙት እስረኞች ከሚያደርጉ የኃጢአት ባርነት፣ የስጋ ባርነት፣ የዲያብሎስ ባርነት ነፃ እንሆናለን። እግዚአብሔር ይክበር ይመስገን። ሶስተኛ የአምልኮና የምስጋና ሕይወት ይኖረናል። እግዚአብሔርን በምስጋና እግዚአብሔርን በውዳሴ ማመስገን እንችላለን። ስለዚህ መጀመሪያ ግን ማድረግ ያለብን ይሄ የማይጠፋ ብርሃን ወደ ሆነው ብርሃን ዘይጸልም የተባለው ወደ እርሱ ወደ አምላካችን መቅረብ አለብን። የዛን ጊዜ ብርሃንን ይሰጠናል። ታዲያ ይሄንን ብርሃን ይዘን በዚያ ብርሃን ደግሞ ምን ማድረግ አለብን? መመላለስ አለብን። በዚያ ብርሃን መጓዝ አለብን። ይሄ የጾም ሳምንት አንዱ የሚያስተምረን ነገር ዝም ብለን ስርዓት ብቻ አይደለም የምናደርሰው። በዚህ በጾማችን ወቅት አንዱ የምናደርገው አንዱ የምናስበው ነገር እንዴት አድርጌ ነው በብርሃን መመላለስ የምችለው? እንዴት አድርጌ ነው ፍሬያማ የሆነ ሕይወት እንዲኖረኝ ደስተኛ እንደሆንና በፍቅሩ እንድኖር ከግንዱ ጋር እንዴት አድርጌ ነው የምጣበቀው? ቅዱስ ያሬድ አሁንም በዚህ ዕለት የሚዜመው ዜማ ላይ ነው የምጠቅስላችሁ። ይመክረናል እንዴት በብርሃን መኖር እንደምንችል። እንዲህ ይለናል፣ ህድጉ አበሳ ለቢጽክሙ፣ የባልንጀራችሁን በደል የባልንጀራችሁን መተላለፍ ተው ማለት የባልንጀራችሁን በደል አትቁጠሩ። ህድጉ አበሳ ለቢጽክሙ እስመ እግዚእ አርአያ ወሀበክሙ፣ ጌታ ምሳሌ ሰጥቷችኋልና። ከዛ ዝቅ ብሎ ምን ይላል? ስለ እናንተ መከራን ተቀበለ፣ ጾመ፣ እርሱ ለሁላችሁ አባት ነውና። እናንተም በምድር ያለውን ናቁት፣ ክርስቶስ ባለበት በላይ ያለውን ፈልጉ እሹ። የሚገርም ቃል ነው። ስለዚህ አርአያ አሳይቷችኋል፣ ጾሞላችኋል፣ ጸልዮአል፣ አሳይቷችኋል ሁሉን ነገር። ስለዚህ እናንተም አንትሙኒ ዘበምድር መንኑ፣ እናንተም በምድር ያለውን ናቁት፣ ዘላዕሉ ሀልዩ፣ በላይ ያለውን እሹት፣ በላይ ያለውን ናፍቁት። የትኛው? ክርስቶስ ያለበት። ለአገልጋዮቹ የተዘጋጀውን መዝገብ ሀብት አከማቹ። ዝግቡ ለክሙ መዝገበ ዘድሉ ለአግብርቲሁ። የቀደሙት አባቶች በጾም ወደ ሕይወት በሰላም ገብተዋልና። ስለዚህ ይሄ ጾም ወንድሞቼ እህቶቼ ዝም ብለን ከምግብ ብቻ የምንከለከልበት ጾም አይደለም። ያሬድ ቅዱስ ያሬድ አባታችን የሚነግረን ይሄንን ነው። ምንድነው የሚለን? ከዛ በላይ የሆነ መንፈሳዊ ልምምድ የምንለማመድበት ነው። ምን የምናደርግበት? የወንድማችንን የእህታችንን በደል የምንተውበት። መቼም ሰው የሚጎዳው የቅርቡን ነው። የምንጎዳዳውም ቅርብ የሆነንን ስለዚህ ወንድማችንን እህታችንን ይቅር እንድንል፣ የተጎዳን የቆሰልን እህ የምንልበትን ነገር እንድንተው፣ በዚህ በምድር ያለውን ነገር ሳይሆን ክርስቶስ ባለበት በዚያ ያለውን እንድንሻ ነው። ሰሞኑን በሰፊው እናየዋለን። ክርስቶስን ባሰብን ቁጥር ከግንዱ ጋር ምን ማድረግ እንጀምራለን? እንጣበቃለን። ከዚያ ምን እናደርጋለን? ፍሬያማዎች እንሆናለን። ከዚያስ ደስተኞች እንሆናለን። ከዚያስ በፍቅር እንኖራለን። ዛሬ የምናየው የዓለም የልብ ቁስለት ሁሉ ይወገዳል የዛን ሰዓት። ስለዚህ በእውነት አሁንም ይህንን ቅዱስ ያሬድ የመከረንን ምክር የዚህን ዓለም ቁስለት ወደ ጎን አድርገን ክርስቶስ ባለበት በላይ ያለውን እንድንሻ፣ ከግንዱ ከክርስቶስ ጋር እንድንጣበቅ፣ ፍሬያማዎች እንድንሆን እግዚአብሔር ይርዳን። በእውነት አምላካችን በዚህ ሰዓት ሁላችንንም በልማድ ሳይሆን በከንቱ ሳይሆን ሰዎች ስላደረጉት ሳይሆን ነገር ግን እግዚአብሔር ያዘጋጀልንን አስደናቂ ሕይወት ከመገንዘብ የተነሳ ወደ እግዚአብሔር ወደ አምላካችን በዚህ ቅዱስ ወቅት፣ በዚህ ታላቅ የጾም ወቅት ወደ እግዚአብሔር ወደ አምላካችን የበለጠ እንድንቀርብ፣ ወደ ገበሬው የበለጠ እንድንቀርብ፣ ከግንዱ ከክርስቶስ ጋር እንድንጣበቅ እግዚአብሔር ኃይሉን ጉልበቱን እንዲያድለን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አሜን። እግዚአብሔር ከሁላችን ጋር ይሁን። አጭር መዝሙርን ዘምርና በጸሎት እንደመድማለን። አለኝታችን አለኝታችን ይሁን፣ አለኝታችን ይሁን ወደ ፈጣሪያችን። አለኝታችን አለኝታችን ይሁን፣ አለኝታችን ይሁን ወደ ፈጣሪያችን። እርሱ ስለሆነ እርሱ ስለሆነ የሕይወት ተስፋችን፣ እርሱ ስለሆነ እርሱ ስለሆነ የሕይወት ተስፋችን፣ ለምታልፈው ዓለም ለምታልፈው ዓለም መጨነቅ ይቅርብን። ለምታልፈው ዓለም ለምታልፈው ዓለም መጨነቅ ይቅርብን። ተስፋችንም ሁሉ ተስፋችንም ሁሉ በክርስቶስ ይሁን። ተስፋችንም ሁሉ ተስፋችንም ሁሉ በክርስቶስ ይሁን። ኢየሱስ ኢየሱስ ተሰቅሎ ኢየሱስ ተሰቅሎ በቅዱስ መስቀሉ፣ ኢየሱስ ኢየሱስ ተሰቅሎ ኢየሱስ ተሰቅሎ በቅዱስ መስቀሉ፣ ሙሉ ተስፋ ሆነን ሙሉ ተስፋ ሆነን ለአዳም ልጅ ሁሉ፣ ሙሉ ተስፋ ሆነን ሙሉ ተስፋ ሆነን ለአዳም ልጅ ሁሉ፣ ለጌታዬ ለእግዚአብሔር ስላደረገልኝ ምን ከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን ከፍለዋለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? እግዚአብሔር ይክበር ይመስገን።